ክቡራትና ክቡራን ወደዚህ ጠራዋለሁ። ኑሮ አትላንታ ነው፣ ግን በጣም የሚገራርሙ አዳዲስ ነጠላ ዜማዎችን ይለቃል። ወጣት ድምፃዊ ነው። ፍጹም ቲ ወደ መድረኩ። ፍጹም እባክህ ብቅ በል።
ቅድም እንግዲህ አንድ ነገር አስመጥቼልሃለሁ እያልኩ ነበር አይደለ? ሳጓጓ ነበር backstage ላይ። ይኸው ለሁለት ልጆች የአማርኛ ፊደሎች ናቸው። እንግዲህ ልጆቻችን especially የምኖርበት ሀገር ቋንቋቸውን ሳያድጉ ሳይማሩ ነው የሚያድጉትና ምናልባት አስተዋጽኦ ይፈጥራል በሚል ችን አሰጥቻ አምጥቼልሃለሁ።
አመሰግናለሁ። ውስጡ
ክፈታት።
ለእኔ እንዲህ አይነት ነገር እስኪ ጨ ነው የማየው።
እነዚህ ፊደሎች ናቸው እንግዲህ።
ጨ እንደዚህ ወግ ደርሶት ለፍጹም የተግባር ይሄን ጋብዣለሁ። በጣም አመሰግናለሁ፣ አመሰግናለሁ።
ግን አመሰግናለሁ።
እግዚአብሔር ያክብር።
Thank you።
ፍጹም የአዳዲስ ነጠላ ዜማዎችን አይታችሁለታል። ዩቲዩብ ላይ በጣም የማይጠፋ ልጅ ነው። Pretty Woman አንደኛው ዘፈን፣ አዲስ አበባ አዲስ አበባ የሚል ዜማ አለ አይደለ?
አዎ፣ የመጨረሻው እሱ ነው። አዲስ አበባ የመጀመሪያው ከ fan ኦቼ ጋር ያስተዋወቀኝ ዘፈን ነው።
እሺ።
Plus ደግሞ በዛ ሰዓት ብዙ ጊዜ አዲስ አበባ ተመላልሼ የምመጣበት ጊዜ ስለነበረ እኔንም የሚሰማኝን ስሜት የሚገልጽልኝ ስለሆነ ለእኔም አንደኛ ነው። ደግሞ I'm sure ሁላችሁም እንደወደዳችሁት በተለያየ መልኩ አሳይታችሁኛል እና እንደውም በዚሁ አጋጣሚ ላመሰግናችሁ እወዳለሁ። አማኑኤል ይልማንም ይህንን ስራ ለመስራት ዋናውን ትልቁን አስተዋጽኦ የተወጣው እሱ ስለሆነ በዚሁ አጋጣሚ ላመሰግን እወዳለሁ።
በነገራችን ላይ ፍጹሜ አሜሪካን ሀገር trust fund ኡን በመደገፍ ሰዎች ገንዘብ እንዲያዋጡ ሀገራቸውን እንዲረዱ የማድረግ እንቅስቃሴ ውስጥ ግንባር ቀደም ሆነ ተሳትፈሃል።
አዎ፣ የምችለውን በአቅሜ ያደረግኩት ነገር ነበር። በሰዓቱ Ethiopian Trust Fund EDTF challenge በሚል እያንዳንዱ ሰው ሶስት ሶስት ሰዎች የቅርብ የሚላቸውን ጓደኞቹን፣ ቤተሰቦቹን challenge እያደረገ ብሩን እንዲያዋጣ፣ እንዲሁም ደግሞ ባያዋጣም ደግሞ awareness ኡን ለመፍጠር የሆነ challenge ጀምረን ነበር። ያ challenge የተጀመረው ከዛ በፊት የሙዚቃውን ለማስተዋወቅ ብለን challenge ነበረን። Pretty Woman challenge እንዲህ ነው እንዲህ ሁሉም ዘፈኖች ሲወጡ challenge ኦች ነበሩኝ በቪዲዮ፣ በኢንስታግራም እና በፌስቡክ። እና ከሱ ያገኘሁት ምን ያህል አስተዋጽኦ እንዳለውና ምን ያህል ጥቅም እንደነበረው ስላየሁኝ ከማንም በላይ ደግሞ አገር ይበልጣልና ይሄኛው ጸጥ ብሎ ነበር የሆነ ሰዓት ላይ የኢትዮጵያ፣ አዎ ጸጥ ብሎ ነበርና በማቀው ነገር ለምን አልገባም በሚለው የሆነ እንቅስቃሴ ጀምረን ብዙ ሰዎች የሚረዱበትን መንገድ ፈጥረናል።
አዎ፣ እርዳታው አዎ፣
እና የብቻ አይደለም እንግዲህ ሁሉም ሰው ቪዲዮ የሚልክልኝ ሰው ሁሉ ትልቅ አስተዋጽኦ ነበረው። እንደውም እስከ መጨረሻው ደረጃ ደርሶ የኢትዮጵያን ዲያስፖራ ዋናው chairman ፕሮፌሰር አልም involve ሆነው ትልቅ ነገር ደርሶ ነበር እና በዚህ አጋጣሚ ስለምታደርጉት ነገር ሁሉ ከልብ ላመሰግን እወዳለሁ።
ውጭ ያላችሁትን የማኪያቶ ስለምትልኩ እናመሰግናለን ለማለት ነው። እናመሰግናለን። አትላንታ ምን ያህል ጊዜ ነው?
በስመ አብ፣ ብዙ አይደለም፣ 16 ዓመት ኖሬያለሁ አትላንታ።
አዎ፣ የዛሬ 10 ዓመት ነው እኔ መጀመሪያ ያገኘው አትላንታ።
አዎ፣ 10 ዓመት።
ምን እንደው ኑሮ ሲባል ብዙ ነገር፣ በተለይ እውነቱን ለመናገር እዛ የሚሰራው እዚህ ቢሰራ ሁሉም ሰው ትልቅ ደረጃ ላይ ይደርሳል ተብሎ ይታሰባል።
ትክክል።
ግን እዛ የምንሰራውን እዚህ አንሰራም ብለው የሚኮንኑ አሉ። ምን ዝቅተኛ ስራ ሰርተሃል? አሁንስ የት ነው ያለኸው?
እንግዲህ መጀመሪያ እንደሄድኩኝ ትምህርት ላይ ነበርኩ። ልጅ ሆኜ ነው የሄድኩት። ስለዚህ ትምህርት ላይ ነበርኩ። አዲስ አበባም ሲሰራ እዛ ነበርኩኝ፣ መጥቼ ነው የሰራሁት ምናምን እና ልጅ ሆኜ ነበር። ትምህርት ተማርኩኝ። የሆነ ሰዓት ላይ የምፈልገውን ነገር አቅ ስላልነበረ ትንሽ ለአንድ አመት ምናምን እስቲ ቁጭ ብዬ ላስብ በሚለው፣ አዎ፣ full scholarship ሁላ ትምህርት ቤት ተሰጥቶኝ decline አድርጌ I want to understand የምፈልገውን ነገር ለመከተል አንድ አመት ጊዜ ሰጠሁት እና ያኔ ነበር ሙዚቃ የተፈጠረው ነው።
እስኪ ከራሴ ጋር ልገናኝ አልክ። እሺ።
ሙዚቃ እንደምወድም የተሰማኝ ያኔ ነበር እና ከዛ ጊዜ ጀምሮ የተለያዩ ስራዎችን ሰርቻለሁ። ከ parking ጀምሮ፣ መንገድ ላይ flag ከማድረግ ጀምሮ፣ valet መኪና ማቅረብ ምናምን ነገር፣ መጨረሻ ላይ ደግሞ ሻንጣ መግፋት፣ ማለት ሻንጣ መግፋት airplane ውስጥ ሻንጣ መጫን።
በጫና።
አዎ፣ እና እሱን እያደረክ ግን ዋናው ምንድን ነው የምሰራው ሳይሆን እሱን እያደረክ ህይወትህን ለመለወጥ መጣር አለብህ እና ደግሞ የሆነ መጨረሻ ላይ መድረስ እንደምትፈልግ ካወቅከው ትደርሳለህ። እና ሙዚቃውን ወደዋለሁ፣ art ኡን ወደዋለሁ፣ acting ወዳለሁ። ግን አዎ፣ ደልታ ነው የምሰራው።
አሁን ዴልታ ነው የምትሰራው? አዎ፣ በምን ሙያ?
እነዚህን ስራዎች እየሰራው ትምህርት እማር ነበር እና ትምህርቴን ጨርሼ በ FAA፣ Federal Aviation Administration፣ የ power plant እና የ airframe license አግኝቼ ሜካኒክ ነኝ። ለዴልታ Airlines የ aircraft mechanic ነኝ። ያው ከሙዚቃው ጋር አይገናኝም።
ከተሰራ ከተሰራ እዚህ ደረጃ ላይ ይደረሳል ነው። ከትንሽ ተነስተን ትልቅ ማንም በቃ ሻንጣ መግፋቱ ነገር ላይ አሁን ፈርተን ወይ ደግሞ ይሄ እኮ ስራ ብለን የምንጠለው ከሆነ አሁን እዚህ የሚደረስበት የመካኒክ ህይወት አያጋጥምም።
አዎ፣ እውነት ነው። እሱም ደግሞ መጨረሻ ነው ማለት አይደለም።
አዎ።
ሁሉንም በቃ ከሞከርከው ነው ሌላ ነገር በር የሚከፈትልህ። እዛ የምታየው ነገር ሌላ ነገር ያስተምርሃል እና
የዛሬ 10 ዓመት አትላንታ የመጣው ጊዜ አይድል ተወዳድረህ አሸንፈሃል።
አዎ።
አይቻለሁ። አንድ ውድድር ላይ ትንሽ ነበርክ።
እውነት ነው።
ለነገሩ እኔም ትንሽ ነበርኩ ያኔ አብረን። የሚገርማቸው አሜሪካን ሀገር አትላንታ ውስጥ አትላንታ የአሜሪካን አይድል፣ የኢትዮጵያን አይድል አዎ ትወዳደራለች ባበሻ ዘፈን።
Ethiopian Idol። አዎ። ትክክል።
እንደውም ቀጭን ልጅ ያየሁት አንተ ብቻ ነው።
በዛ ሰዓት ደግሞ በጣም ቀጭን ነበርኩ።
ወፍራም ወፍራም ናቸው። አንድ ወፍራም ልጅ እንደውም ምንድን ነው የዘፈነው? ደጭ ደጭ እያለ መጣ። ስሙን ተናገረ። የማንን ዘፈን ነው ሲባል ቀጥ የማቀርበው የሸዋንዳኝን ነው። ስቃለኝ ማናነሳኝ ደግሞ አሁን አንተን ችሎ ማን ያነሳል? በጣም ወፍራም ነው። እንዲህ እንዲህ ነገሮች ነበሩ። ደስ ይላል።
አዎ፣ በጣም ጥሩ ጊዜ ነው ያሳለፍነው። ቆንጆ ጊዜ ነበረ። Ethiopian Idol እዛ ይኖራል ብለህ አትጠብቅም እንግዲህ አይደለ? ግን አሁን አሁን especially አሁን አሁን አሜሪካ በቃ ኢትዮጵያ በለው ምንም የጎደለ ነገር የለም። ምንበላውም እንጀራ ነው፣ ምንበላውም ሽሮ ነው፣ ሁሉም ነገር አለ እና ለዛም ነው ስንመጣ የእውነተኛው ኢትዮጵያዊ ነው ከእናንተ የባሰ ኢትዮጵያውያኖች ነን።
ዛሬ እንግዲህ ዩቲዩብ ላይ ከ1 ሚሊዮን ሕዝብ በላይ ያየውን Pretty Woman ን እዚህ እንድትጫወትልኝ ቃል ገብተሃል።
አዎ፣ last minute ቢሆንም እንግዲህ ያለ የሌለኝን ታገላለሁ። ደስ ይለኛል። እሺ።
የፍጹም ወዳጆች እንግዲህ በሀገር ውስጥም በውጭም ያላችሁ በሰይፉ በኢቢኤስ መድረክ ላይ ይህን ተወዳጁን ዜማውን ያቀርባል። መልካም እድል ብያለሁ። ፍፄ እግዚአብሔር ያክብርህ።
እሺ፣ በጣም ነው የማመሰግነው። Thank you በጣም።
አመሰግናለሁ።
እሺ፣ thank you።
መልካም እድል በሉት።
Thank you።
No.